Aanaa Dandii ganda Katkataa Waraan Bulchiitti jechuudha. Kanaan ani itti dhaladhee guddadhee. Ani ergan ba'ee waggaa tokko guuteera. Anaallee na wajjin haasoftee jechuudha. Nan ba'a jettee natti himtee jechuudha. Gaafa baatu sanallee har'an ba'a jettee natti himtee turte. Yeroo ishiin baatullee jechuudha. Micayyoon si bira geessetti baatee dhufte jennaan inni na bira hin geenye naan jedhe. Sa'aatii 4ttidha kan ishiin as geessu jedhe. Gaafa makiinatu ittiin walitti gaaccaame jedhanii mana yaalaa galtee jirti jedhanii naan jedhe. Shaniin dawwaluufii jammare sa'aatii 8ttidha kan inni sagalee nani kaa'eef naa deebise arabtichi sun.
أنا موجود من شرطة، أنا موجود من سجن، وهو وديته مستشفى. حق أختي ما في موجود صورة ولا شيء، كيف هذا في مرور ما يقدر يسوي شيء صورة، بس صورة حق سيارة موجود.
ነገሩ የተከሰተ በሳውዲ ነው። ፎቶ አንስተህ ላክልኝ ሬሳውን ትለዋለች። እንደሚባለውም ኩላሊቷን አውጥቶ ሽጦ ልጅቷን በማይሆን ቦታ ጥሏል። በዚህ አይነት ሁላችንም መንገድ ላይ ነው የምንቀረው። በቃ ውጭ ዜጋ በገንዘብ ነው የሚቀይረን። በገንዘብ ለገንዘብ ስል አፍኖን መንገድ ላይ ይጥለናል። ሰላም ውድና የተከበራችሁ የሀገሬ ልጆች እንዲሁም ኤርትራኖች በያላችሁበት ሰላምታ ይድረስላችሁ። ይህን ቪዲዮ የምትመለከቱት እህት ወንድሞች እባካችሁ share አድርጉ። በተለይ ስደት ሀገር ላይ ላሉት እህት ወንድሞች እንዲሁም ደግሞ ስደት ላይ የሆናችሁ የምትሰሙት፣ በተለይ በመዳም ቤት ሆናችሁ ህገ ወጥ ሆናችሁ የምትሰሩት እህቶች ይሄን ነገር እስከ መጨረሻ ድረስ አዳምጡ። ይህ ቪዲዮ የተላለፈ ሙሉ ለሙሉ በአፋን ኦሮሞ ነው ወይ ደግሞ ኦሮመኛ ተናጋሪ ናቸው። እኔ ግን ወደ አማርኛ ቀይሬ ልንገራችሁ። ነገሩ የተከሰተ በሳውዲ ነው። በ profile ላይ የምትመለከቱት እህታችን መዳም ቤት ነው የምትሰራው፣ ኮንትራት ግን ስራው ትንሽ ከበድ ስላለ ህገ ወጥ ሆና ከአንዲት ጓደኛ ጋር ትነጋገርና ጓደኛው ደግሞ የምታውቀውን እጃዛ ቤት ወይ ደግሞ ቤት ተከራይቶ እንደዚህ ልጆቹን የሚያስቀምጥ ኢትዮጵያዊውን ስለምታውቅ ከእሷ ጋር ታገናኛለች። ያ ደግሞ ችግር የለም ብሎ አንድ ባንጋሊ ሹፌር ይልካል። ባንጋሊ ማለት የውጭ ዜጋ ሹፌር ሄዶ እንዳመጣት። ከዛ ይሄድና የ4 ሰዓት መንገድ ነው ብሎ ያወራል። ስለዚህ ማታ 2 ሰዓት ነው የደረሰችው። ያው አብዛኛው ጊዜ ህገወጥ ስጠፉ በማታ ነው እና የሚጠፉት። ከዛ ስመጡ ትንሽ ስቆዩባት እቺ ትደውላለች። ያገናኘችው ልጅቷ በነገራችን ላይ ዝምድናም በእናታችን በኩል ዝምድና ያለን ነው የምትለው። ያው ቤተሰብ ይታወቃሉ። ከዛ እየመጣን ነው፣ የ4 ሰዓት መንገድ ስለሆነ ወደ 2 ሰዓት አካባቢ ነው እየቀረንና እየመጣን ነው ይላሉ። 2 ሰዓት ማለት ከምሽቱ ወደ 4 ሰዓት አካባቢ ይደርሳሉ ማለት ነው። ትንሽ ሲቆዩባት ትደውላለች። አይ መኪና መንገድ ላይ ተጋጭቷል ብሎ ባንጋሊ ወይ ደግሞ ይሄ የውጭ ዜጋ ሹፌሩ ደውሎልኛል ይላል ሹፌሩ። ከዛ እሷም ደንግጣ የሹፌሩን ስልክ ተቀብላ voice በዋትሳፕ ስታስቀምጥላት ሆስፒታል ትንሽ አደጋ ደርሶን ነበር፣ ከወንድሜ ጋር ነበረ፣ ወንድምም እህትሽም ያው ጓደኛሽም ትንሽ አደጋ ደርሶ ሆስፒታል ገብተናል ይላል። እንዴት ተረፈ እሱ? እሱስ እንዴት አልታከመም? እዚህ ጋር ነጥብ ያዙ። ከዛ ትንሽ ትቆይና ደግሞ ደንግጣን ትስል አይ ሞተች፣ እኔም ፖሊስ ጣቢያ ገብቻለሁ፣ እሷም ሞታለች። እሺ ፎቶ አንስተህ ላክልኝ ሬሳውን ትለዋለች። እኔ ሬሳውን ፎቶ አላነሳውም፣ ሆስፒታል ናት። የት ነክ? ሆስፒታሉን አይናገርም፣ ሞታለች ብቻ። እሱንም በ voice ነው የሚያወሩት። ያው voice ኡን መልሶ እዚህ ጋር አሰምተዋለሁ። ልጅቷን ወደ ቤተሰብ ጋር ትደውልና ልጃችሁ ሞታለች እና አካውንታችሁን ላኩና ብሩን ላስገባላችሁ። አስቡ እንግዲህ ብር ነው የሚቀድመው። ሞታለች ብላም ሬሳውንም አልተከታተለችም። የምርም ሞታ ከሆነ የምርም በህይወትም ካለችም አይታወቅም። እሷ ግን ወዳ ደውላ ቤተሰብ ጋር ብሩን ላስገባ የልጅቷ ቤተሰብ ጋር ትደውላለች። ቤተሰቡ ደግሞ ደንግጦ ልጅቷ ጋር ስደውሉ አድራሻዋን አጠፋች። ዋትሳፕ ሙሉ ነገሩን በቃ አድራሻዋን አጠፋች። እሷም ህገወጥ ስለሆነች ያም ደግሞ ኢትዮጵያ የሚባለውም ደግሞ ህገወጥም ስለሆነ እሱም አድራሻውን አጠፋ። ያለበትን ቦታ አይታወቅም። ከዛ ወንድሞቹ ወደ ሚዲያ ይዞ ወጡ ይሄን ነገር። ከዛ በሌላ ሰው ስልክ ገብታ አሁን እያወራች ያለች እሷ ነው። በሌላ ሰው ስልክ ገብታ ማውራት ጀመረች። ስትጠየቅ እኔ አላቅም voice ልኮልኛል ነው የምትለው። Already voice ኡን እዚህ ጋር የባንጋሊው ደግሞ ወይም ደግሞ የዚህ የሹፌሩ ሞታለች ብሎ የላከውን voice እዚህ ጋር መስማት ትችላላችሁ። እስር ቤት ነኝ ያለው ሰውዬ አሁን ስደወል ስልክ ያነሳል፣ voice ብላክ voice ይመልሳል። እንዴት በ3 ቀን ከፖሊስ ጣቢያ ወጣ? እሱም በአረብ ሀገር ህግ እንኳን ሰው ገላችሁ በራሳችሁ ንብረት እንኳን በጣም ዋጋ ትከፍላላችሁ እስር ቤት ላይ።
እዚህ ጋር ሞታለች ብሎ የላከውን voice ነው already ወደዚህ share ተደርጎ እየሰሙት ያሉት ማለት ነው።
مستشفى ما بي اتصال ولا شيء. أنا موجود من الشرطة، أنا موجود من السجن، هو وديته مستشفى. وايد هذا الثاني أخو موجود أنا وايد هذا بيت. حق أختي ما في موجود صورة ولا شيء، كيف هذا بي مرور ما يقدر يسوي شيء صورة، بس صورة حق سيارة موجود.
ልጅቷን ኩላሊቷን አውጥቶ ሽጧል ወይ ለገንዘብ ስል ልጅቷን አፍኗታል ነው። ለገንዘብ ገንዘብ ክፈሉ ብሎ አፍኗል ወይ ደግሞ ልጅቷ ለገንዘብ ታልፋ ምንድነው አሳልፎ ሰጥቷል። ለገንዘብ ለዚህ ለኩላሊት ለምናምን እንደዛ ነው ነገሩ። አሁን እሷ ደግሞ ለምን ወደ ሚዲያ መጣችሁ? እኔ በውስጥ አይደለ ነገርኳችሁ ብላ ቤተሰብ ጋር እንዴ እንዴት ነው ቤተሰብ ፎቶን አላየም፣ ሬሳ አልገባም። አስቡት ሳውዲ አረቢያ ላይ ምንድነው በውጭ የትኛውም ዓለም ላይ ማለት ሬሳ ወደው አይቀበርም። ቢያንስ ለ6 ወር በፍሪጅ ውስጥ ይቀመጣል። ቤተሰብ ፈላጊ እስከሚመጣ ከ6 ወር በኋላ ነው ወደ አፈር የሚገባ ወይ ደግሞ አፈር የሚያለብሱት። ይሄ ግን በ3 ቀን ውስጥ ወዴት ገባ ሬሳ? ሹፌሩስ ያደረገውን ሆስፒታል አይናገርም። ልጁም አድራሻውን አጥፍቷል። ልጅቷ እንኳን ህገ ወጥም ብትሆን ምንም ችግር የለም እኮ ተይዛ ሀገር ቤት ነው የምትገባ። ለምን የቷን እንትን አትልም? ስለዚህ ጥንቃቄ አድርጉ። እንደሚባለውም ኩላሊቷን አውጥቶ ሽጦ ልጅቷን በማይሆን ቦታ ጥሏል፣ ወይ ደግሞ ለገንዘብ ብሎ ልጅቷን አፍኗት ይዟል። ይሄ ነገር እስከምጣራ ድረስ ወይ ደግሞ ይሄ ነገር እስከ መጨረሻ ድረስ ካልሄዱ ነገ የሁሉም ቤት ይገባል። በተለይ ህገ ወጥ ሆናችሁ የምትሰሩ ልጆች፣ እጃዛ የምትወጡ ልጆች ጥንቃቄ አድርጉ። ከመውጣታችሁ በፊት ለጓደኞቻችሁን አድራሻውን፣ የምትሄዱበትን መኪና፣ ወዴት እንደደረሳችሁ አሳውቁ። በዚህ አይነት ሁላችንም መንገድ ላይ ነው የምንቀረው። መንገድ ላይ ለውጭ ዜጋ በቃ ውጭ ዜጋ በገንዘብ ነው የሚቀይረን። በገንዘብ ለገንዘብ ስል አፍኖን መንገድ ላይ ይጥለናል። የት እንደሆን አይታወቅም።